ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ ወለዘፈቀደ ከመ ንሰብሖ። እኛን ለፈጠረ በአርአያውና በምሳሌው ውቦችና ድንቆች አድርጎ ለሰራን ለሕያው እግዚአብሔር ምስጋና ይገባል። እንደዚሁም ለእርሱ ለአምላካችን ልናመሰግነው ስለፈቀደ አሁንም ምስጋና ለእርሱ ይሁንልን። የተከበራችሁ የእግዚአብሔር ልጆች፣ በሀገር ውስጥም ከሀገር ውጭም ያላችሁ፣ በመላው ዓለም ያላችሁ ክርስቲያኖች፣ ሕያው በሆነው አምላካችን እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እግዚአብሔር አምላካችን መልካም ፈቃዱ ሆኖልን ለዚህ ሰዓት አድርሶን ይህንን ሕያው ቃል እንድንሰማ እንድናዳምጥ ረድቶናልና በሕይወትም አቆይቶናልና ክፉም በጎም እያሳየ አሻግሮናልና ስላደረገልን ነገር ሁሉ ምስጋና ይድረሰው። የእናታችን የድንግል ማርያም ምልጃና ጸሎት፣ የአባቶቻችን የቅዱሳን በረከት፣ የቅዱሳን መላእክት ተራዳኢነት ከሁላችን ጋር ይሁን። እንደ እግዚአብሔር መልካም ፈቃድ በዚህ ሰዓት የምንማርበት የእግዚአብሔር ሕያው ቃል ወይም ደግሞ በእግዚአብሔር መልካም ፈቃድ ከተጻፈው የእግዚአብሔር እስትንፋስ ከሆነው መጽሐፍ ቅዱስ ክፍለ ንባብ ውስጥ ከሆነው በሐዲስ ኪዳን ውስጥ ከምናገኛቸው አራቱ ወንጌላውያን የዮሐንስ ወንጌል ምዕራፍ 8 ቁጥር 47 ያለው ኃይለ ቃል ይሆናል። ይኸውም ቃል እንዲህ ይላል፣ ዘሰ እምእግዚአብሔር ውእቱ ቃለ እግዚአብሔር ይሰምዕ። ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል የሚል ይሆናል። እንግዲህ በዚህ ኃይለ ቃል አምላካችን እግዚአብሔር የሁላችንንም ልብ እንዲማርክልን እና ስልቹና ሀኬተኛ የሆነ መንፈስ አርቆልን የተጋ የነቃ ለቃሉ ፍቅር ያለው ልብ እንዲያድለን የሕያው እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። መንፈስ ቅዱስ ያግዘን። እንግዲህ የዚህ ቃል ተናጋሪው የራሱ የቃሉ ባለቤት የሆነው ሕያው አምላካችን ኢየሱስ ክርስቶስ ነው። እንግዲህ የርዕሱ መሰረታዊ መልእክት የሚሆነው የሰው ልጅ በነፍስም በስጋም መዳን የሚችለውና በረከትም ማግኘት የሚችለው ያሰበውም እንዲሳካለት የሚሆነው የእግዚአብሔርን ቃል ብቻ ሲሰማ መሆኑን አስረግጦ ማስረዳትና የእግዚአብሔርን ቃል ማስተላለፍ ይሆናል። ስለዚህ የዚህ ርዕስ መልእክት መዳን የሚቻለው ልበ ሙሉ መሆን የሚቻለው በዚች ምድር ላይ የእግዚአብሔርን ቃል በመስማት ነው ብያለሁ። ለዚህ ቃል ዝግጁነት የሁላችንም ያስፈልጋል። እኔም ቃሉን ሳስተላልፍ እናንተም ስትሰሙት ያለምንም ቅድመ ሁኔታ ጆሮአችሁን በመስጠት ነውና እንግዲህ አምላካችን ኢየሱስ ክርስቶስም በትምህርቶቹ ሁሉ አስተምሮ መስሎ ከተናገረ በኋላ ዘቦ እዝን ሰሚዓ ለይስማ ነው ያለው። ጆሮ ያለው መስማትን ይስማ ይላል። የትኛው ጆሮ መስማት የሚችለው ዋነኛው ጆሮ የትኛው ነው ስንል ቅዱስ አትናቴዎስ እንደተናገረው ይትከሰታ አዕይንት ዘውስጥ ወአኮ እለ ይሬእያ በአፍአ፣ በውጭ የሚቁለጨለጩ ዓይኖች ሳይሆኑ ይላል። መጀመሪያ ዓይኖቻችን ይገለጡ ሲል ማለት ነው። በውስጥ ያሉ ዓይኖቻችን ይከፈቱ ይገለጡ ይላል። እንደዚሁም ደግሞ ይትረሃዋ አእዛን ዘውስጥ ወአኮ እለ ትኩላት በአፍአ ይላል። በውጭ የተተከሉ ጆሮዎች ሳይሆኑ እነሱ ብቻ ሳይሆኑ በውስጥ ያሉ ጆሮዎች የእግዚአብሔርን ቃል ለመስማት ይገለጡ ይከፈቱ ይላልና የልብ ዓይኖቻችንና የልብ ጆሮዎቻችንን እንዲከፍት አምላካችን እግዚአብሔር ፈቃዱ ይሁንልን። እንግዲህ አሁን እንዳልኳችሁ ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል ሲል አምላካችን ኢየሱስ ክርስቶስ ለዚህ ቃል መነገር ወይም ደግሞ እንዲናገር ምክንያት የሆነበት ምክንያት ስንመለከት ከዚህ መጽሐፍ ቅዱስ ክፍል ከቁጥር 31 ማለትም በዚሁ ምዕራፍ ዮሐንስ ወንጌል ምዕራፍ 8 ቁጥር 31 እስከ ቁጥር 48 ያለው ስናየው ይሄ አሁን ርዕስ አድርጌ ያነሳሁት ቃል ለዚህ ክፍለ ንባብ መቋጫ አድርገን እንወስደዋለን። ኢየሱስም ይላል ያመኑት አይሁድን እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እነርሱም መልሰው የአብርሃም ዘር ነን፣ ለአንድም ስንኳ ከቶ ባሮች አልሆንም፣ አንተ አርነት ትወጣላችሁ እንዴት ትለናለህ? አሉት ይላል። በማስተዋል እንድታዳምጡት ኢየሱስ ክርስቶስ አይሁድን ምን አላቸው? እናንተ በቃሌ ብትኖሩ ነው፣ ቃሌን ብትሰሙ ነው። ይህን ቃል ብትሰሙ በእውነት ትክክለኛ ደቀ መዛሙርቴ ትሆናላችሁ፣ እውነትንም ታውቋታላችሁ፣ እውነትም አርነት ነፃነት ታወጣችኋለች ሲላቸው ድሮም ነፃ የወጣነን እኛ አንድም ስንኳ ባሪያ አድርጎ አልገዛንም። ስለዚህ እኛ ተሳስተሃል፣ ድሮም ነፃ የወጣነን እንዴት ደግሞ እንዲህ ለማለት ታስባለህ እንዳሉት ነው ሐሳቡ የሚነግረን። እርሱም እንደዚህ ብሎ መለሰላቸው እንዲህ ሲል እውነት እውነት እላችኋለሁ፣ አማን አማን እብለክሙ፣ እውነት እውነት ማስረገጫ ቃል እውነት፣ አሁንም ደግሜ እውነት እላችኋለሁ ይልና ኩሉ ዘይገብራ ለኃጢአት ገብራ ውእቱ ለኃጢአት፣ ኃጢአትን የሚያደርጋት ሁሉ እርሱ የኃጢአት ባሪያ ነው አላቸው። ባሪያ ለዘላለም በቤት አይኖርም እያለ ይህንን ሁሉ ከነገራቸው በኋላ መልሰው አንድ መልስ መለሱለት። ይህም መልስ ምንድን ነው? በሐሳቡ አልተግባቡም። እሱ እያለ ያለውና እነሱ እያሉት ያለው አልተገናኘም። እነሱ ለስሜታቸውና ለክብራቸው ወይም ደግሞ ለዘር ሐረጋቸው ነው እየሞገቱ ያሉት። እርሱ ደግሞ ስለ ዘላለማዊ ድህነት ነው እየነገራቸው ያለው። በዚህ ውስጥ ከኢየሱስ ቃል ከኢየሱስ ክርስቶስ አስተምህሮ ጋር አብሮ የሚሄድ መልስ ሊሰጡ አልቻሉም።
ምክንያቱም ከልብ እያዳመጡት አይደሉም። በተቃራኒነት መልኩ ነው እያዩት ያለ። መደማመጥን ለሁላችን እግዚአብሔር አምላካችን ያድለን። መደማመጥ ከሌለ እግዚአብሔር በአካል ቢወርድም ምንም አንለወጥም። ይኸው መደማመጥ ስለሌለ በአካል ወርዶ አስቀድሞ ነቢያት ትንቢት የተናገሩለት፣ እነዚህ አይሁድም መጽሐፍቶቹን ያገለባብጠው ያነቡለት የነበረው የነ ኢሳይያስን የነ ሙሴን መጽሐፍት የሌሎችም ነቢያት የሌሎችም መዝሙር ባለመዝሙሮች የነ ዳዊት የነ ኢዮብ የነ ሰሎሞን የሌሎችም ጭምር ሲያነቡ የነበሩ ይሄ ትንቢት ደግሞ እንደሚሆን ኢየሱስ እንደሚመጣና ከድንግል እንደሚወለድ የሰው ሥጋ ለብሶ ሰውን እንደሚያድን ያውቃሉ። እዚህ ላይ ግን ቀጥታ ከስህተታቸው እንዲታረሙ በአካል ተገልጦ ከተገለጠ በኋላ ሲነግራቸው ክብረ ነክ የሆኑ ነገሮች ተናገረ በሚል እሳቤ ውስጥ ያሉ ስለሆኑ ወይም ደግሞ እንደኛ ሐሳብ አልመጣም። እነሱ የሚፈልጉት እነሱ ወደ እሱ መሄድና እንደሱ ሐሳብ መሆን ሳይሆን እሱ ወደ እነሱ ሐሳብ መጥቶ እነሱ የሚኖሩበት በጣም የበላይነትን በዓለም ከፍ አድርገው እንዲያሳያቸው እነሱ ብቻ እንደሆኑ ምርጦች እንዲነግራቸው ነው የፈለጉት። እርሱ ይዞት የመጣ መሰረታዊ የድህነት ዓላማና እንደዚሁ የዘላለም ሕይወት እንዴት እንደሚወረስ የሚናገረው ግን ሊረዱት አልቻሉም። እንደ ሥጋ ሐሳብ ነው እያሰቡ ያሉት። ስለዚህ አሁንም መልሰው ይህንን ሲነግራቸው እኔ ባርነት ያልኩት ያ አይደለም፣ አንዱ አንዱ ሲገዛው፣ አንዱ ንጉሥ ሆኖ አንዱ ተገዢ ሆኖ የሚኖርበት የመኳንንት የመሳፍንት የአለቆች የባላባቶች ልጆችን ሳይሆን እያልኩ ያለሁት በኃጢአት ባርነት መኖርን ነው። ኃጢአትን የሚሰሩ ሁሉ ኃጢአተኞች ናቸው፣ የኃጢአትን ባሪያዎች ናቸው ነው እያልኩ ያለሁት እያላቸው ያለው። እነሱ ግን አሁንም ይሄ ሊገባቸው አልቻለም። ምን አሉት? አባታችንስ አብርሃም ነው አሉት። የእኛ አባት አብርሃም ነው አሉት። ኢየሱስም ምን አላቸው? ኢይምሰልክሙ፣ ቀድሞም የተነገረ ነው። ዮሐንስም በትምህርቱ የነገራቸው ነገር ነው እየደገመው ያለ። ዮሐንስ መጥቶ ሲገስጻቸው ግበሩ ፍሬ ዘይደሉ፣ የሚገባውን ፍሬ ለንስሐ የሚያበቃችሁን የጽድቅ ፍሬ አድርጉ ሲላቸው ደሞ እኛ ምን የሚወጣን ነገር አለና ምን እንከን አለንና እኛ የምርጡ የታላቁ የአብርሃም ልጆች እኮ ነን፣ ምርጦች እኮ ነን፣ እኛ ታላላቆች እኮ ነን። ሌላው እኮ ተረፈ ሕዝብ ነው፣ ሌላው ሕዝብ ትርፍ ነው፣ እኛ ነን ዋናዎች ብለው በማመን የተተበተበ መንፈስ አላቸውና በዚህ ውስጥ ሆነው ሲሞግቱ ስላል ኢይምሰልክሙ በብሂለ አብርሃም አብነ፣ አብርሃም አባት አለን በማለት የምትጸድቁ እንዳይመስላችሁ ብሏቸው ነበር። በማቴዎስ ወንጌል ማለት መጥምቀ መለኮት ቅዱስ ዮሐንስ በማቴዎስ ወንጌል ምዕራፍ 3 ቁጥር 8 ላይ ይህንኑ ነው። አሁንም ደግሞ የልባቸውን ሐሳብ አይቶ ዮሐንስ እንደከሰጻቸው ሁሉ አሁንም ኢየሱስ ክርስቶስ የነዚህን ሰዎች ጽነት የተሞላበትና ጥመት የተሞላበት ክፋት የተሞላበት ልዕልና የኛ ነው፣ ታላቅነት የኛ ነው፣ በእኛ ሐሳብና በእኛ ፍላጎት የመጣ ሰው እውነተኛ ሰው ነው፣ በእኛ ሐሳብ ያልመጣ ግን ትክክል አይደለም፣ የፈለገ ይሁን እንጂ እንሞግታለን የሚል አስተሳሰብ ስላላቸው ይሄ ጠባይ የጥመት ጠባይና የክፋት ጠባይ እስካልተወገደላቸው ድረስ ሊያምኑ ስለማይችሉ ይኸው ኢየሱስ ክርስቶስን ምንድን ነው እያሉት ያሉት? አባታችን አብርሃም አለን አሉት። የአብርሃም ልጆች ነን አሉት። ኢየሱስ ክርስቶስም እንደ ዮሐንስ ደግሞ ምንድን ነው ያላቸው? የአብርሃም ልጆች ብትሆኑማ የአብርሃምን ስራ በሰራችሁ ነበረ ነው ያላቸው። የአብርሃም ልጅ አብርሃም ማን ነው ካል አብርሃም ደግ ሰው፣ የእግዚአብሔርን ቃል የሚሰማ አብርሃም አብርሃም ተፈለጥ እምአዝማዲከ ሲለው በኦሪት ዘፍጥረት ምዕራፍ 12 ከወገኖች ተለይና ውጣ ሲለው እግዚአብሔር እሺ ያለ ደግ ሰው ነው። እምቢተኝነት ያላሳየ ነው። አሁን እነሱ ግን አብርሃምን መከለያ ወይም ደግሞ ሽፋን በማድረግ የአብርሃም ልጆች፣ አብርሃም ደግ ሰው ነው፣ እግዚአብሔር ሲጠራው እሺ ያለ አባት ነው። ቀጥሎ ደግሞ ልጅህን ሰዋልኝ ሲለው እሺ ያለ ደግ ሰው ነው። ክፋት የሚባል ነገር የለውም። ለጋስ ነው፣ ሰጪ ነው። ያለ ድሃ ያለ ምስኪንን በመደገፍ የሚኖርና ያለውን ነገር ሁሉ ከሰው ጋር ተካፍሎ የሚኖር፣ እንግዳ ባየ ቁጥር ልቡ ሰፊ የሚል፣ ከዛም ደግሞ ከእንግዳ ተቀባይነት ብዛት የተነሳ አምላኩን በቤቱ ያስተናገደ ቅዱስና ደግ የዋህ ከአፉ ክፉ ነገር የማይወጣ ነው። ስለዚህ አብርሃምን ያልመሰለ ሕይወት ይዘው በስጋ ከአብርሃም ስለተወለዱ ብቻ የአብርሃም ልጆች ነን አሉ። ይሄ በስጋ ነው እንጂ እንደተወለዱ የሚያሳየው በግብር ከአብርሃም ስላልተወለዱ የሁላችንም ጌታ መድኃኔ ዓለም ክርስቶስ እንዲህ ብሎ ይነግራቸዋል። የአብርሃም ልጆች ብትሆኑስ የአብርሃምን ስራ በሰራችሁ ካለ በኋላ ነገር ግን ይላል አሁን ከእግዚአብሔር የሰማሁት እውነት ነግራችኋለሁ። እናንተ እንደ አብርሃም ደግ ነገር ይዛችሁ እንኳን እያስተማርኳችሁ ባላስተምራችሁም ማለቱ ነው። እስኪ እንየው፣ የነገርኳችሁ ሰው ልትገድሉኝ ትፈልጋላችሁ። አብርሃም ግን ነፍሰ ገዳይ አልነበረም። አብርሃም ግን እንዲህ አላደረገም አላቸው። አብርሃም ግን ነፍሰ ገዳይ አልነበረም አላቸው። አብርሃም የተቃውሞ ሰው አልነበረም አለ። አብርሃም የጥላቻ ሰው አልነበረም። አብርሃም የክፋት ሰው አልነበረም። እናንተ ግን የጥላቻ ሰዎች ናችሁ፣ ልትገድሉኝም ትፈልጋላችሁ አላቸው። ስለዚህ ከአብርሃም ጋር ግንኙነት ያለው ሕይወት የላችሁም። አብርሃማውያን የምትባሉት በስጋ እንጂ በመንፈስ አይደላችሁም ሲላቸው እናንተ የአባታችሁ ስራ ታደርጋላችሁ አላቸው። አሁን ደግሞ የአብርሃም ስራ ማለቱ አይደለም። ቀጥሎ እናየዋለን። እኛስ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉ። አሁን አያችሁ፣ የአብርሃም ልጆች ነን ሲሉት የአብርሃምን ስራ በሰራችሁ ነበረ ስላላቸው አብርሃምን የምትመኩበት እሱን መስላችሁ ስትኖሩ እንጂ የአብርሃም ስራ ብትሰሩ እንጂ አብርሃማዊ ጠባይ ሳይኖራችሁ በስጋ ብቻ ስለተወለዳችሁ በዚህ ልትኩራሩ አይገባም ስላላቸው እኛ ከዝሙት አልተወለድንም አሉት። ይሄ ሊቃውንቱ ሲተረጉሙት ምን ለማለት ነው? ከጨዋይቱ ከሳራ ተወለድን እንጂ ከአጋር አልተወለድንም፣ በጎንዮሽ የመጣን ዘሮች አይደለንም ለማለት ነው። አሁንም ኢየሱስ ክርስቶስ በዚህ ሐሳብ አልተገባም። ቀጥሎ ምን አሉት? አሁን አንድ አባት አለን እሱም እግዚአብሔር ነው አሉት። አሁን ይሄ እግዚአብሔር አሁን በአብርሃም ላይ አብርሃምን ሲጠሩ ነበረ። አሁን ደግሞ እግዚአብሔር አባታችን እሱ ነው አለ። እግዚአብሔርም አባታችሁ ከሆነ እግዚአብሔር አባታችሁ ቢሆን ኖሮማ በወደዳችሁኝ ነበረ፣ በወደዳችሁኝ ነበረ አላቸው። እግዚአብሔር አባታችሁ ቢሆን በትክክለኛ በምላሳችሁና በአንደበታችሁ ከማውራት አልፋችሁ እንደ እግዚአብሔር ሐሳብ የምትኖሩ ቃሉን ለመስማት የተጋ ልብ ቢኖራችሁና ቃሉ በሕይወታችሁ የተጣበቀና የጠበቃችሁት ቢሆን ኖሮ እኔን ባልተቃወማችሁኝ ነበር አላቸው። እኔ ከእግዚአብሔር ወጥቼ መጥቻለሁ፣ እርሱ ላከኝ እንጂ ከራሴ አልመጣሁም። ንግግሬን የማትሰሙት ስለምንድን ነው አላቸው። በወቀሳና በጥያቄ መልክ ነው የጠየቃቸው። ለምንድን ነው ንግግሬን ብትሰሙ ምን ይጎዳችኋል? ጥቅማችሁ አይቀርም፣ በምድርም በሰማይም ተጠቃሚ ትሆናላችሁ እንጂ ለምንድን ነው ማሰሙኝ አላቸው። ቀጥታ ይህን ካላቸው በኋላ ቃሌን ልትሰሙ ስለማትችሉ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነትም አልቆመም። ሐሰት ሲናገር ከራሱ ይናገራል። ሐሰት ሲናገር ከራሱ አመንጭቶ ይናገራታል። የሐሰት አባት እሱ ነው። እውነትም በእርሱ ስለሌለ በእውነት አልቆምም። ሐሰት ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰት አባት ነውና። እኔ ግን እውነትን የምናገር ስለሆንኩ አታምኑኝም። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? እውነት የምናገር ከሆንኩ እናንተ ስለምን አታምኑኝም? ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። እናንተ ግን ከእግዚአብሔር አይደላችሁምና ስለዚህ አትሰሙም አላቸው። አባቶቻችን እንደሚሉት ጥፋ ያለው ከተማ ነጋሪት ቢጎሰም አይሰማ ይላሉ አባቶቻችን። እግዚአብሔር ጥፋ ብሎ ጥፉ ብሏቸው ሳይሆን አንዳንዴ ልባችን በክፋት ስንዘጋው እውነታ በማስረጃ የተደገፈ ሐሳብና መሰረታዊ ነገር ሲቀርብልን በፍጹም ለማዳመጥ ፈቃደኞች አንሆንም እኛ ሰዎች። ስለዚህ ከልብ እውርነት እግዚአብሔር ይጠብቀን። ቤተ አይሁድ በዚህ ጠባይ የተያዙ ናቸው። እውቀት አላቸው፣ ሊቃውንት ናቸው፣ ምሁራን ናቸው። የእውቀቱ ደረጃ እኛንን ስለ እግዚአብሔር የሚያውቅ ከኛ ውጭ ከአብርሃም ልጆች ውጭ ሌላ የለም ብለው የሚያምኑ ናቸው። ግን እውቀታቸው እውነታው ላይ የተመሰረተ አይደለም። ክፋት፣ ተንኮል፣ አይናቸው በጎ በጎ ነገሮች እያዩ በአይናቸው እያዩ እንግዲህ ከዚህ ምዕራፍ በኋላ ብዙ ተአምር ሰርቷል። ይቅር ባይ ነው፣ ቸር ነው። በዚህ ምዕራፍ እንኳ ሴቷ ተከሳ ስትመጣ ወደ እርሱ ከሰዋት ሲመጡ ምንድን ነው ያለ? እቺ ሴትዮ ከሳሾችሽ የት አሉ? እነሱ ከሰዋት መጡ፣ ኃጢአተኛ ናት ብለው እያዋከቡ እያጣደፉ መከራዋን እያሳዩ እነሱ እንደሷ ኃጢአት ሳይሰሩ ቀርቶ ሳይሆን በእጥፍ የሚሰሩ ሰዎች ናቸው። ምናልባት እነሱ በከሰሱበታል ዝሙት ነው፣ ሌላ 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 ነገር የሚሰሩ ሰዎች ናቸው። እዛም እዛም የማለት ከዛ በትዕቢት የተወጠረ ልብ፣ መንፈሰ ጽርፈት የተጸናወተው ሕይወት ያላቸው ሰዎች ናቸው። ይቺ ግን አንድ ኃጢአት አላት ብለው ያው እንግዲህ በብቸኝነትም የምትኖር ወገንም የሌላት ምን ታመጣላት በሚል እንደ አንድ ቤተ ሙከራ ነው ያደረጓት። ኢየሱስ ፊት አቅርበው እንደ አንድ ቤተ የሙከራ ቤት ነው ያደረጓት። ምን ሊሆን እስቲ እናቅርባት ብለው ነው ያቀረቧት። ሲያቀርቧት ምንድን ነው ያሉት? እዚሁ ምዕራፍ ነው የምናገኘው እንግዲህ ስንመለከት ምዕራፍ 8 ላይ ማለት ነው። እነሱ ያሰቡት ሌላ፣ እሱ ያሰበው ሌላ። አሁን እዚህም አልተግባቡም። እቺ እንደ ሙሴ ሐሳብ እንዲህ እንዲህ ተብለዋልና ምን ይመሰላል በድንጋይ ትወገር ምናምን ሲሉ፣ አይ ከእናንተ መካከል ኃጢአት የሌለው ይኸውና ድንጋዩን ወርውሮ ይግደላት ወይም ደግሞ ይደብድባት አላቸው። ከእናንተ መካከል ከሳሽነት ምንጊዜም በዚህ ምድር ላይ አይጠቅምም። ኢየሱስ ክርስቶስ በዚህ ምድር ላይ ተከሶ ነው ያለፈው። ግን ንጽህናው፣ ቅድስናው፣ አምላክነቱ ክሶቹ ሁሉ አልደመሰሱበትም። የባህሪ አምላክ ነው፣ የሚያክለው የለም፣ ማንም እርሱ የሚደርስበት የለም። ነገር ግን ማንኛዎቹም ሰዎች እውነታን ከያዙ ምናልባት ቺ ምድር ዓለም ከባድ ናት። ብዙዎቹ አባቶቻችን ቅዱሳን ሐዋርያት ትከውኑ ጽሉአነ በእንተ ስሜ፣ ስለ ስሜ የተጠላችሁ ሆናችሁ ትከሰሳላችሁ፣ ትዋረዳላችሁ፣ በሰው ፊት ብዙ ችግር ሊደርስባችሁ ይችላል። ነገር ግን እኔ ከእናንተ ጋር ነኝ አይዟችሁ ስላላቸው በእውነት ስላለፉ እየተገፉ እየተከሰሱም ገቢረ ተአምር ወይም ተአምራት ከመስራትና እግዚአብሔርን ሌሎች ያላመኑ ሰዎችን የሚያሳምን የእግዚአብሔርን እግዚአብሔር ከእነሱ ጋር ስለሆነ ወደ እግዚአብሔር የሚያስመጣ ስራ ሲሰሩ እና ተአምር ሲሰሩ ነው የምናያቸው ብዙዎቹ ቅዱሳን አባቶቻችን። ስለዚህ እዚህ ጋር ብዙ ተአምር በቃና ዘገሊላ ተገኝቶ ውሃውን ወደ ወይን ሲቀይር አይተዋል። እዚሁ ምዕራፍ አሁንም ደግሞ ምዕራፍ 5 ላይ ምዕራፍ 2 ላይ ቃና ዘገሊላ የሰራው ተአምር አለ።
በደስታ ቤት ተገኝቶ የበለጠ እጥፍ ደስታ እንዲኖር፣ አምላካዊነቱም እንዲታወቅ፣ መለኮታዊ ኃይሉም እንዲረዳ ሰው የሚረዳ ሰው አልተገኘም እንጂ ከጥቂቶቹ በስተቀር በሰርግ ቤት ይሄ ውሃውን ወደ ወይን ምንም ሳይጨምሩ ባዶዎችን ጋኖች ሙሉ ብሎ እንዲህ ሲያደርግ አይተዋል። እነዚህ ሰዎች ናቸው። ይህን ሁሉ አይተዋል። ቀጥለው በማቴዎስ ወንጌል በዚሁ እንጂ በዮሐንስ ወንጌል ምዕራፍ 5 ላይ 38 ዓመት ሙሉ በደዌ የተያዘው ሰው መከራውን ሲያይ በመከራ አለንጋ ሲገረፍ የነበረውን ሰው ሂዶ ልትድን ትወዳለህን ብሎ ጠይቆ ሂድ ከዛሬ ጀምሮ ድነሃል ብሎ ሲፈውስም አይተዋል። እነዚህ በትንሹ ነው የምናገረው ነው። ይህን ሁሉ እያዩ ለማመን በጣም የጠመመና የተሸበበ ልብ ስላላቸው፣ ከባድ ልብ ስላላቸው እዚህ ጋር ኢየሱስ ክርስቶስን እንዲህ ወጥረው ይዘው ላለማመን ይሞግቱታል። ከእንዲህ አይነት ጠባይ እግዚአብሔር ይሄ ብዙ ጊዜ ግትርነት ብዙ ጊዜ በክርስቲያን አይሰራም። ፍጥጥ ያለ ጠባይ እንዴ ለክርስቲያን እንኳን እውነታ ያለው ነገርና እውነታ የሌለው ነገርም ቢሆን ለጊዜው ለስለስ አድርጎ የማለፍ፣ ያኛውን ወደ ራስ ለማምጣት ሐሰት እንኳ ቢናገር ትክክል ነህ ብሎ ለስለስ ብሎ ጎንበስ ብሎ ጠቢቡ እንዳለ ድክምት ልሳን ትሰብር አጽመ ይላል። ለስላሳ ምላስ እንደ አጥንት የጠነከረውን ወይም ደግሞ እንደ አለት የጠነከረውን ልብ ታለሰልሳለች። ክርስቲያን አንደበቱ ቅዱስ ጳውሎስም እንዳለ ንግግራችሁ በጨው እንደተቀመመ ምግብ ማለት ነው፣ በጨው እንደተቀመመ ይሁን ተብለን። እባካችሁ ውድ ክርስቲያኖች ንግግራችን ይጣፍጥ። ስለ እምነትም ስናወራ የትም ይሁን በሚዲያውም በምኑም በምኑም ስናወራ ወጣቶቻችን፣ ወንድሞቻችን ሰዎች እላፊ ነገር እንኳ ቢናገሩ በሃይማኖታችን በግል ሕይወታችንም ለስለስ ያለ ቃል ተናግረን ምን አለ ወደ ራሳችን ብናመጣቸው። በሙግትና በጭቅጭቅ በትችት ሰውን የእግዚአብሔር ማድረግ አይቻልም። ስህተት እንኳ ካለበት ከስህተቱ ለማረም ይሄን ትውልድ በመልካምና ፍቅር በተሞላበት ሐሳብ መናገርና ማስረዳት እንጂ በከረረ ቃላት አገርም አይቀራም። ቤተ ክርስቲያናችንም ፈተና እንዲበዛባት እንጂ ፈተና እንዲቀልላት አናደርግምና እንደ አይሁድ የሆነ ጠባይ ለእኛ አይጠቅመንምና ለክርስቲያኖች በተለይ ለሐዲስ ኪዳን ክርስቲያኖች ለኦርቶዶክሳውያን ይሄን አደራ ከአይሁድ የምንማረው ይሄ ነው። ስለዚህ ምንድን ነው? እናንተ አለ በግትርነታቸው ካለማመናቸው የተነሳ የአብርሃም ልጆች ነን አሉ። ነገራቸው። የአብርሃም ስራ እኮ አትሰሩ ማለት በዚህ ትንሽ በቃ መልስ አጡና እንዴ እኛ የዝሙት ልጆች አይደለንም፣ አባት አለን፣ እሱም ደግሞ እግዚአብሔር ነው። አይደላችሁም፣ እግዚአብሔርማ ብትሆን ኖሮ እኔ ከእግዚአብሔር ወጥቼ መጥቻለሁና እኔን በወደዳችሁ ነበረ። ምን አረግኩኝ? መሳሪያ ይዞ አልመጣም። ላጥፋችሁ ላውድማችሁ አላለም። ሰይፍ አልያዘም። ዳኑን ያለ ህብስቱን እዚሁ ምዕራፍ አሁን ዮሐንስ ወንጌል ምዕራፍ 6 ላይ ህብስቱን አበርክቶ ሲያበላቸው ብሉልኝ ጠጡልኝ ብሎ ጥቂቱን አብዝቶ ሲባርክላቸው አይተዋል። ምን አረገ? አንዴ ቅድም እንዳልኳችሁ አንዳንድ ጊዜ ጥፋታችን ለመጥፋት የቸኮለ ልብ ምንጊዜም የፈለገውን ማር እንኳ ቢያፈሱለት ለማዳመጥ ፈቃደኛ አይሆንምና የለሰለሰ ልብና የተከፈተ ልብ ለሁላችንም ያድለን አምላካችን እግዚአብሔር። ስለዚህ ወደ ማጠቃለያው ስንሄድ ምንድን ነው ያላቸው? እናንተ አላቸው የዲያብሎስ ልጆች ናችሁ፣ ሐሰተኞች ናችሁ። የምትሞግቱት በሐሰት ነው። የሐሰት አባት ደግሞ ዲያብሎስ ነው። የእሱ አባት ሐሰተኛ ነው፣ እውነት ነው። በዘፍጥረት ምዕራፍ 3 ላይ እንደምናገኘው ሐሰት ተናግሮ ነው አዳምና ሔዋንን ከገነት ያፈናቀላቸው። የሌለ ነገር ያልተጻፈ ነገር አመጣና መሳሪያ አድርጎ በተጠቀመበት በእባብ በዚህ ፍጡር ተጠቅሞ እነሱን አሰናከለ። እነሱን አሰናክሎ የያዙትን መልካም ነገር አሳጥቶ በሐሰት አስወርቶ ከዛ በኋላ ጥሏቸው ነው የጠፋ። አብረን እንጥፋ። አጥፍቶ ጠፊ ነው ዲያብሎስ። አጥፍቶ ጠፊ ከሆነ ዲያብሎስ እግዚአብሔር ይጠብቀን። ብዙዎቻችን ያማረ የሚመስለን ምክር ሁሉ አይጠቅመንም። ብዙዎቻችን በጉልበት ነው ነገሮች ሁሉ ወደ መስመር የሚመጡት ብለው የሚመክሩን በመሳሪያ ነው፣ በሰው ብዛት ነው፣ ወይም ደግሞ በአለን ሀብት ነው ነገሮችን መመከት የምንችለው ብለው የሚመክሩን ሰዎች ካሉ ተሳስተዋል። ሰው መጀመሪያ እግዚአብሔርን መያዝ አለበት። የእግዚአብሔርን ቃል መስማት አለበት። ከዚህ ውጭ የሆነ በአፍ ብቻ የሚያወራ ከሆነ ግን ሰው ምንጊዜም ለዲያብሎስ ተላልፎ ይሰጣል። ዲያብሎስም ደግሞ የራሱ ልጅ ነው የሚያደርገውና ዲያብሎስ ደግሞ ለወዳጁ ገዳይ ነው እንጂ ሕያው አያደርግም። ስለዚህ አባቶቼ፣ እናቶቼ፣ ወንድሞቼ በዚች ዓለም ስንኖር በጎ የመሆን ፍላጎታችን እየጨመረ እንጂ እየቀነሰ አይሂድ። እኛ ክርስቲያኖች ድንበር የለንም፣ ወሰን የለንም። በጎነት በሆነ ቦታ ላይ ወይም በቤተ ክርስቲያን ግቢ ውስጥ ብቻ ወይም ደግሞ በጽዋ ማህበር ተሰባስበን በምንጠጣበት አካባቢ ላይ ብቻ አይደለም የሚደረገው። በጎነት የትም ቦታ፣ ክርስቲያን ጨው ነው፣ ማጣፈጫ ነው። በክፉ ቦታ ላይም ተገኝቶ ጣፋጭ ቃላት የሚናገር እንጂ የከረረ ቃላት አይናገርም። ክርስቲያን ክፉ ጊዜ እስኪያልፍ ድረስ ብሎ ሳይሆን ክፉም ጊዜ ነው፣ መጥፎም ሰዓት ጊዜ ነው፣ መልካሙም ሰዓት ጊዜ ነው። በዚህ ሁሉ ግን በጊዜውም አለ ጊዜውም እንዳለ ሐዋርያው በጊዜውም አለ ጊዜውም ጸንቼ በእግዚአብሔር እታመናለሁ ማለት ነው። ክፉ እስኪያልፍ ጎንበስ ብዬ ላሳልፍ ብሎ አይደለም። እውነታውን ምንመሰክርበት የት ቦታ ነው? ቦታ መለየት አለብን። እስከዚያው ደግሞ ከምንም በላይ ደግሞ ጊዜው ነገ የኛ ላይሆን ይችላል። ዛሬ ብቻ ሊሆን ይችላል። ነገ እንኳ ብንቆይ ነገም ደግሞ የእግዚአብሔር ነውና በዛሬው ወናሁ ዮም ዕለተ አድኅኖ ነው ያለው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 1 ላይ። የመዳን ቀን አሁን ነው ያለው። በአሁኗ ዕድሜያችን አሁን ባለንበት ሰዓት በጎነትን ማሳየት አለብን። ወይብራህ ብርሃንክሙ በቅድመ ሰብእ፣ በሰው ሁሉ ፊት ብርሃናችሁ ይብራ ተብሏል። ብርሃን የተባለው ምንድን ነው? የእግዚአብሔር ሰው ምንጊዜም ደግ ነው። የእግዚአብሔር ሰው ለሁሉም ፈገግታ ነው የሚያሳይ። የእግዚአብሔር ሰው ምንጊዜም ጥላቻን አይሰብክም። የእግዚአብሔር ሰው የሆነ አካባቢ ላይ ብቻ ነኝ አይልም። ክርስቲያን በሁሉም ይኖራል። ሐዋርያት ውስተ ኩሉ ምድር ነው ያላቸው። ወፅአ ነገሮሙ፣ ማንነታቸው፣ አገልግሎታቸው፣ ስብከታቸው፣ መልካም ስነ ምግባራቸው በዓለም ሁሉ ታየ፣ ተገለጠ ነው የተባለው። እኛም ደግሞ በየትኛውም ቦታ ክርስቲያን አገሩ በሰማይ ነው ብለን ምናምን ከሆነ አገራችን በሰማይ ነው። አገራችን በሰማይ ከሆነ በምድር ስንኖር የተወሰነች ቦታ አትወስነንምና፣ ስለዚህ የእግዚአብሔርን ቃል የመስማት ልማዳችን መዳበር አለበት። እንደ አይሁድ የጠነከረና እንደ አለት የጠነከረና የማይፈነቀል መግቢያ የሌለው ልብ እንዳይኖረን የእግዚአብሔርን ቃል ለመስማት ልባችንን እንክፈተው። ቀጥሎ እንደዚህ አይ ዲያብሎስ ነፍሰ ገዳይ ነው። መግደልን የሚያሳየን፣ ማጥፋትን የሚያሳየን፣ ማውደምን የሚያሳየን፣ መጨረስ ሰው ልጅን ሁሉ ማጥፋት ማውደምን የሚያሳየን ዲያብሎስ ነው። ዲያብሎስ ዝም ብሎ ዘሎ በቁጥጥሩ ስር አያደርገንም። እኛ ከምናስበው ሐሳብ ተነስቶ ቅዱስ ጳውሎስ ላይ ለሰይጣን በር አትክፈቱ፣ እስመ ውእቱ የዐብዮ ለስጠቱ ይላል። ኢተሀቡ ፍኖተ ለሰይጣን በር አትስጡ፣ በር አትክፈቱለት። ያን የከፈታችሁ መልሶ ያሰፋዋልና ክፍተቱ በደንብ ሰፊ ያደርገዋል። ከዛ በኋላ አንድ ሰይጣን እልፍ አእላፍ ሰይጣን እየገባ እኛ በቁጥጥር ስር እንደሚያደርገን እንደሚያውልን ነው የሚነግረን። ስለዚህ የእግዚአብሔር ቃል የሚሰሙ ሰዎች የታደሉ ናቸው። ሁልጊዜ ጠዋት ተነስተው ጸሎተ ኪዳን ለማድረስ ወደ እግዚአብሔር መጮህ፣ ወደ እግዚአብሔር ማዜም፣ ወደ እግዚአብሔር መዘመር፣ ይህንን የሚናፍቁ ሰዎች የእግዚአብሔር ቃል የሚሰሙ ናቸው፣ የታደሉ ናቸው፣ ከእግዚአብሔርም ጭምር ናቸው። ሁልጊዜ ቃሉን ግን እንደሚመራቸው ሲጮህ የሆኑ የአገልጋዮች የቄሶች ወይም ደግሞ የሆኑ አካላቶች አድርገው የሚያዩ ደግሞ የመረራቸው ናቸው እና ከእግዚአብሔር አይደሉም። እንደ አይሁድ እናንተ ግን ከእግዚአብሔር ስላልሆናችሁ አላቸው። ስለዚህ አሰሙኝም አላቸው። የሚሰማ ልብ እግዚአብሔር ያድለን። አምላካችንም በነቢዩ ላይ አድሮ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ እመሰ ሰማዕክሙኒ በረከተ ምድር ትበልዑ፣ ብሰሙኝ ነው ያለው። ቃሌን ብሰሙኝ የምድርን በረከት ታገኛላችሁ። የምድሩን፣ የሰማዩ ይቅርና የምድሩን ታገኛላችሁ። የሰማይ ቀርቶ የሰማይ እንዳለ ሆኖ የምድርን በረከት የጨበጣችሁት፣ የያዛችሁት፣ ሰርታችሁ በላባችሁ በወዛችሁ ያገኛችሁት ሁሉ በረከት ይሆንላችሁና በምድር ላይ ሞገስና ጸጋ ታገኛላችሁ። የምታብጡት ነገር የለም። ወእመሰ አበይክሙ አለ መጥባሕትየ ትበልዐክሙ፣ እምቢ ብትሉ ግን ሰይፌ ትበላችኋለሁ፣ መዓቴ ነው። አላሰብነው ነገር ደዌው ይመጣል። ጦርነቱ፣ መከራው፣ ስደቱ፣ እንግልቱ፣ በሰው ሀገር ላይ ሄዶ ከእንስሳ እንኳ አንሶ መኖር፣ ይሄ በሰይፍ ከመመታት በላይ ነው። ሞራል አጥቶ ባይታወር ሆኖ እንደው ለሀገሩ ባዳ ሆኖ መኖርን ይሄ ከዚህ የበላይ ቅጣት የለምና እምቢ ብትሉ ነው የተባልነውና እምቢተኛ ከሆነው ልብ እግዚአብሔር አምላክ ይሰውረን። በእሽታ የሚኖር እንደ አብርሃም የአብርሃም ልጆች ለመሆን እኛ ዛሬ በመንፈስ የአብርሃም ልጆች ነን እኛ። እግዚአብሔር አምላካችን ክብር ምስጋና ይድረሰውና አንተን ያጠቡ ጡቶችና አንተን ያቀፈች እናት የታደለች ናት ብላ አንዷ ሴት ኢየሱስ ክርስቶስን ጠየቀችው፣ አናገረችው ብላ መሰከረችለት። እጇን አውጥታ ምንድን ነው ያላት? ብፁዓንስ ቃሌን ሰምተው የሚያደርጉስ ናቸው። ስለ እኔ ብፅዕና ከመናገር ይልቅ ሰዎች ማድረግ የሚገባቸው፣ እሱ አንዴ ቅዱስ ነው፣ ብፁዕ ነው፣ ጻድቅ ነው፣ ፍጹም ነው፣ በመለኮታዊ ባህሪው እንከን የሌለው ነው። አልቦ ዘይብሎ ዘንተ አሕሠምከ ወዘንተ አሠነይከ እንዳለው አባ ጊዮርጊስ ዘጋስጫ፣ ይህን አጥፍተሃል፣ ይህን አድርገሃል ብሎ የሚተች ባህሪ የሌለው፣ በባህሪው እንከን የለሽ። ስለዚህ የሆነው እግዚአብሔር በዚህ ሕይወት ሲያኖረን፣ እኛ በዚህ ሕይወት ስንኖር፣ እኛ እግዚአብሔርን እያመሰገንና እያከበርን ስንኖር የከበረ ሕይወት ይኖረናል። የጠመመ ሕይወት ለምድሪቱ መርገም እንጂ ሕይወት አይሆንም። ክፉ በመናገር ያኛውና ያኛው በተናቆሩ ቁጥር ምድሪቱ እየተረገመች በረከት እያጣን ከመኖር በስተቀር ምንም አናገኝም። ስለዚህ እግዚአብሔርን እንስማው፣ እናዳምጠው፣ ወደ ታላላቅ ጉባኤ እንሂድ፣ ጉባኤዎችን አፈላልገን እናግኛቸው። እስኪነገረን ድረስ ብቻ አንጠብቅ። የት ነው ታላቅ ጉባኤ ወንጌል ያለው? ልባችን ብቻ የሚያስተምረውን ሳይሆን የሚሰጠውን ትምህርተ ወንጌል፣ ማንም ይሁን ማንም እሱ ሌላ ነገር ነው። ከየት ነው ከየት ነው ከየት ሳይሆን ያቺ ቅድስት አውደ ምሕረታችን ላይ ተገኝተን የእግዚአብሔር ቃል ለመስማት ሁሌም ቋሚ ስራችን ሊሆን ይገባል። ማስቀደሱ፣ ጸሎተ ኪዳን ማድረሱ፣ እንደዚሁም ጉባኤ ላይ ተገኝቶ መስማቱ ከእግዚአብሔር መሆንን ያመላክተናልና ይሄ ጸጋ እንዳናጣው በዚህ ሕይወት እንድንኖር ሕያው እግዚአብሔር አምላካችን ያግዘን። ረድኤቱ ከእኛ ጋር ትሁን። የአብርሃም ልጆች በስራ እንድንሆን እንድንመስለው፣ የአብርሃም ልጆች እንድንሆን። የአብርሃም ልጆች ጥላቻን ይቃወማሉ፣ ፍቅርን ደግሞ ገንዘብ ያደርጋሉ። የእግዚአብሔር ልጆች፣ እግዚአብሔር የጥላቻ አምላክ አይደለም፣ የክፋት አምላክ አይደለም፣ የተንኮል አምላክ አይደለም፣ የመጥበብ አምላክ አይደለም። እግዚአብሔር የሁሉም አምላክ ነውና የእግዚአብሔርን ቃል ለመስማት ሁሌ እሱን በናፍቆት በመጠበቅ እንድናዳምጠውና እሱን እንድንከተል እግዚአብሔር አምላካችን መንፈሳዊ ኃይል ለሁላችንም ይስጠን። ያስተማረን፣ የመከረን፣ የገሰጸንና የማይሰለቸው ቃሉን እንድናዳምጥ ያደረገን አምላካችን እግዚአብሔር ምንጊዜም ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር።